السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የቻናል ተከታዮች እንዴት ናችሁ? ደህና ናችሁ? ሰላም ናችሁ አላችሁ? አለኝ አልሐምዱሊላህ። ተመልካቾቼ ዛሬ ሰበር ዜና ይዤላችሁ መጥቻለሁ። የዚቺ ፈጣጣ ባልዮ የ7 አመት ህፃን ልጅ ደፍሮ ገድሎ ያው ሰምተናል ማለት ነው። እና እቺ ፈጣጣ ሴትዮ ማለት ነው ባሌ አልገደላትም፣ ባሌ ምንም አላላትም፣ ባሌ አልደፈራትም፣ ዥዋዥዌ ስትጫወት ነው ወድቃ የሞተችው ብላ በፈጣጣ አይኗ እና በፈጣጣ ከንፈሯ social media ቀርባለች ማለት ነው። እውነቴ ነው የምላችሁ፣ በህይወት ዘመኔ እንደዚች ሴትዮ ፈጣጣ አይቼ አላቅም። ፈጣጣ እንዴ! ያቺ የሞታችዋ እኮ ምንም አልመሰላትም። ምንም ምንም ምንም። አሁን እሷ አፋለኝ ብላ ለባህሏ ልትቆረቆረ social media መጣች። ምን አይነት ሴት ናት? በሞቴ እንደው ምን አይነት ጨካኝ አረመኔ ሴት ናት? ለስሙስ ሁለት ልጆች አለኝ ብላለች። ሁለቱም ደግሞ ሴት ናቸው ብላለች። እና ተመልካቾቼ የዚችን ንግግር ያው መቼም ሳሰሙ አትቀሩም። በየቦታ share ተደርጋለች። ብዙዎቻቸውም ደግሞ በጣም አዘኑባት። የህፃኗ መደፈሯ፣ የህፃኗ መሞት ምንም አልመሰላትም። ምንም ምንም። ፊቷ ራሱ እስኪ በደንብ አድርጋችሁ ይዋ፣ ድርቅ ድርቅ ነው ያለው ማለት ነው። እና አሁን እሷ ፍትህ ልጠይቅ social media መጣች። እንዲህ መጀመሪያ የት ነበረች? አሁን እኮ ሰውዬው ተመርምሮ፣ ሬሳ ተመርምሮ፣ ምን ተብሎ ፍርድ ቤት ቀርቦ፣ በፍርድ ቤት ተወስኖበት፣ ቦታ ቦታ አድርገው ተፈርዶበት፣ ከዛም ሲበቃ በአዲስ መልክ እቺ ሴትያ የባሌን አልደፈራትም፣ ዥዋዥዌ ስትጫወት ነው የወደቀችው እና ምናምን ምናምን ብላ ትቀባጠራለች ማለት ነው። እና አላህ ላንቺም ለስራሽ ይስጥሽ ማለት ነው። ሌላ ምንም አንልም። እንደነዚህ ጨካኞች ከምድር ያጥፋልን ማለት ነው። እውነቴ ነው የምላችሁ። 25 ዓመት ነው የተፈረደበት ተባለ። 25 ዓመት ሳይሆን ያው እኛ ጋር ታውቃላችሁ የገደለ ይገደል ሲባል እሺ አይሉም። በቃ ወይ 50 ዓመት መፈረድ ነበረበት። 50 ዓመት፣ 50 ዓመት ወይም ደግሞ እድሜ ይፍታህ ተብሎ ቢታሰር ጥሩ ነበር። አንደኛውም በእስር ቤት ሞቶ ቢወጣ ጥሩ ነበር ማለት ነው። ምክንያቱም ለሌሎቹም ትምህርት ይሆናቸው ነበር ማለት ነው። 25 ዓመት እንኳን ብዙም አይደለም። እና እቺ ፈጣጣ ሴትያ እውነቴ ነው የምላችሁ የምትናገረውን ንግግር ስትሰሙ በጣም የምትገርም፣ ነገም እኮ እሷ ጋር ምን እንደሚደርስ አታውቅም። ሁለት ሴት ልጅ አለኝ ብላለች። እቺ የ7 ዓመት ህፃን ልጅ ግራዋ ቀይዋ የማታቅ፣ ልብሷን በስነ ስርዓት የማትለብስ፣ ምግቧ በስነ ስርዓት የማትበላ፣ በደንብ የማታወራ ልጅ ህይወቷን አጥፍቶ ዛሬ social media መጣ ፍትህ ጠይቃለሁ። ለምን? ለባሌ። ባሌ ዝም ብሎ ነው የታሰረ። እኛም ልጅ አለን፣ እሱም ልጅ አለው። አባት ነው። አባት ከሆነ ለምን 7 ዓመት ህፃን ልጅ እንዴት ይደፍራል? አይኑ ተሰውረዋል እንዴ? እንደ ልጁ ካያት፣ እንደ ልጁ ከሆነች ለምን የ7 ዓመት ህፃን ልጅ እንዴት? 7 ዓመት ማለት እኮ አስባችሁ በጣም ህፃን ናት እኮ። ሱብሃንአላህ። እኔ እንጃ ግን መጨረሻቸው ከሚስቱም ጀምሮ ማለት ነው ምን እንደሚያደርጋቸው እኔ አላውቅም። ከሚስቱም ጀምሮ ማለት ነው። እና በጣም የምትገርም ሰው ናት። እውነቴ ነው የምላችሁ በጣም የምትገርም። እንዴ አፏ ሞልታ እኮ በቃ ባሌን አልደፈራትም፣ ባሌ ምንም አላላትም፣ ዥዋዥዌ ስትጫወት ነው የወደቀችው። በቃ ትቀባጥራለች እቺ በፈጣጣ አይኗና በፈጣጣ ከንፈሯ ማለት። እንደውም እኮ አንዳንድ ሰው ትንሽ shame ይዘዋል። እውነቴ ነው የምላችሁ አንዳንድ ሰው እንደውም shame shame ይዘዋል። እሷ እኮ በቃ ሁሉም ነገሯ ውሸት ስለሆነ የምታወራው ራሱ እንዳለ ተንተባተበባት በቃ። እና በጣም የምትገርም ሰው ናት። እውነቴ ነው የምላችሁ። እዚህ ጋ እኮ ሰውየው ምን ያድርግ? ይግደላት፣ ይድፈራት፣ አይድፈራት፣ እሷ እኮ ያወቀች ነገር የለም። ስትጣይተሻ አላየውም አለች። ከዛ ሰው እኮ የሚያወራ ያየው ነው እንጂ የሚያወራ ያላየው ዝም ብሎ ያወራል እንዴ? ኧረ ምን አይነት ፈጣጣ ሴቶች አሉ በሞቴ። እንደዚች ፈጣጣ ሴት አይቼ አላውቅም። ለስሙስ የሁለት ልጆች እናት ነኝ ብላለች። ነጊ ምሷ ጋር አላህ ምን እንደሚያደርስባት አናውቅም።
ለማንኛውም አመሰግናለሁ ቤተሰቦች።